ሰላም ጤና ይስጥልኝ የኢንፎ ገበታ ቤተሰቦች፣ በዛሬው ጤና ተኮር ጥንቅራችን ብዙ ሰው የማይገነዘባቸው የአባላዘር በሽታ መንስኤና መፍትሄ መንገዶችን ጠቆም ላረጋችሁ ወደድኩ። እስከ ፍጻሜው ድረስ ፍቅሩ ተስፋዬ ነኝ። አብራችሁን ቆዩ። የአባላዘር በሽታ ብዙ ሰዎች ከልቅ የሆነ ግብረ ስጋ ግንኙነት ብቻ የሚከሰት በሽታ አድርገው ያስባሉ። በእርግጥ የልቅ የሆነ ግብረ ስጋ ግንኙነት ዋነኛ መንስኤ ቢሆኑም እሱ ብቻ ለመሆኑን ባለሙያዎች ያስረዳሉ። የግል ንጽህና መጠበቅ የብዙ በሽታዎች መከላከያ መንገድ መሆኑን ይታወቃል። ይህ አባላዘር በሽታም በተለይም የውስጥ ሱሪያችን ንጽህና ካልተጠበቀ በባክቴሪያ አማካኝነት በሽታው ሊይዘን ይችላል። ስለዚህም የውስጥ ሱሪያችን ንጽህና መጠበቅን እንመክራለን። የአባላዘር በሽታ ምልክቶች አብዛኛው ሰው ትኩረት ስለማይሰጣቸው ለከፋ ጉዳት በመዳረግ እስከ ሞት ሲያደርሱ ይታያል። እስቲ እነዚህን ምልክቶች ያዳምጡኝና ከተከሰቱ ችላ ሳይሉ በአፋጣኝ ወደ ጤና ተቋም ይሄዱ። የመጀመሪያው ሽንት በምንሸናበት ወቅት በብልት አካባቢ የማቃጠል ስሜት ከተሰማዎት፣ ሌላኛው ብልት አካባቢ መቁሰልና ከቁስሉ የሚወጣ ፈሳሽ ካለ፣ እንዲሁም ብልት አካባቢ ከፍተኛ የሆነ የማሳከክ ስሜት ከተሰማዎት ምልክቶቹ የአባላዘር በሽታ ሊሆኑ ስለሚችሉ በአፋጣኝ ወደ ጤና ተቋም መሄድን መከሩ። በተለይም ወንዶች ላይ ሰፋ ያለ የመከሰት እድል ያለው ይህ የአባላዘር በሽታ ከላይ ከጠቀስኳቸው በተጨማሪ ከባድ ራስ ምታትና ከባድ የሆነ የድካም ስሜት የሚሰማዎት ከሆነ የበሽታው ምልክቶች ሊሆኑ ስለሚችሉ ወደ ጤና ተቋም በፍጥነት መሄድን እንመክራለን። ሌላኛው ማወቅ የሚገባን ነገር የአባላዘር በሽታ በጊዜ አውቀነው ተገቢውን ሕክምና ካደረግን በቀላሉ ልንከላከለው የምንችለው በሽታ መሆኑን ነው። ስለዚህ በተለይም ግብረ ስጋ ግንኙነት በሚደረግበት ጊዜ ኮንዶም መጠቀምን ጥሩ የሆነ አማራጭ እንደሆነም ባለሙያዎች ይናገራሉ። የአባላዘር በሽታን አንዴ ከያዘን በኋላ ያለ ባለሙያ እርዳታ መከላከል ባንችል እንኳን ቀጥሎ ማስቀምጠውን መከላከያ መንገድ በመከተል ስርጭቱን በከፊል መቀነስ እንችላለን። ነጭ ሽንኩርትና የወይራ ዘይትን በመቀላቀል የተጎዳውን ቦታ መቀባት የመጀመሪያው ሲሆን በዚህ ተግባር ውስጥ ግን የንጽህና ጉዳይ እንዳይረሳ፣ በተለይም አባላዘር በሽታ ከሰው ወደ ሰው በግብረ ስጋ ግንኙነት የሚተላለፍ ስለሆነ ጥንቃቄ አይለየን። የዛሬው ጤና ተኮር ቪዲዮ ማሳረጊያ መልእክቴ እንዲሆን ወደዱ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስላል። በሌላ ቀን በሌላ ጤና ተኮር ቪዲዮ እስከምንገናኝ በፌስቡክ like page ኣችን ኢንፎ ገበታ ላይ like በማድረግ እንዲሁም በኢንፎ ገበታ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን እንችላለን። በቀጣይ እስከምንገናኝ ፍቅሩ ተስፋዬ የነበርኩ አብሬያችሁ የቆየሁት። ሰላም ነው።